ሰላም ይብዛላችሁ የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን፣ ይህ ኢቫንጀሊካል ቲቪ የወንጌል አማኞች ድምፅ ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቢኒያም ሱፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚው ዜናችን ስናልፍ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል ላይ በቢሾፍቱ ከተማ አስተዳደር እየተወሰደ ያለውን ኢ ህገ መንግስታዊ ጥሰት በመቃወም ሐምሌ 4 ቀን 2016 ዓ.ም ጋዜጣዊ መግለጫ ተሰጠ።
የተከበራችሁ የሚዲያ አካላት፣ በሀገር ውስጥና በመላው ዓለም የምትገኙ የወንጌል አማኝ እምነት ተከታዮች፣ የጌታ ጸጋና ሰላም ባላችሁበት ለሁላችሁም። የዛሬው መግለጫችን በቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል ላይ በቢሾፍቱ ከተማ አስተዳደር እየደረሰ ያለውን የህገ መንግስታዊ በደል የሚመለከት ይሆናል። እንደሚከተለው ይቀርባል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የካውንስሉ መስራች አባልና ከ12 ሚሊዮን በላይ የሚሆን ምዕመን ያላት፣ በሀገራችን ኢትዮጵያ ከ96 ዓመት በላይ መንፈሳዊና ሁለንተናዊ የልማት ስራዎችን ስትሰራ የቆየች ቤተ እምነት መሆኗ ይታወቃል። ቤተ ክርስቲያኒቱ ለምታከናውናቸው የልማት ስራዎች ይረዳ ዘንድ በመላ ሀገሪቱ በሁሉም ክልሎች በህጋዊ መንገድ ማዕከላትን እያለማች የምትገኝ ሲሆን ከእነዚሁ መካከል አንዱ በቢሾፍቱ ከተማ አስተዳደር ስር የሚገኘው የኩሪፍቱ ማዕከል መሆኑን ግልጽ ነው። የኩሪፍቱ ማዕከል በህጋዊ መንገድ ለቃለ ሕይወት ቤተክርስቲያን የተሰጠ ሰነድ ያለው ይዞታ ሲሆን የከተማ አስተዳደሩ ከቤተ ክርስቲያኒቱ ይዞታ ላይ 40 ሺህ ካሬ ሜትር የሚሆነውን በኃይል በመቀማት ለሁለት ባለሀብቶች ለግለሰቦች በመስጠት የህገ መንግስታዊ በደል ፈጽሞብናል። ይህንን ጉዳይ አስመልክቶ ከዚህ ቀደም ቤተ ክርስቲያኒቱ ጉዳዩን ለፍርድ ቤት አቅርባ ፍርድ ቤት ቦታው የቃለ ሕይወት ይዞታ መሆኑን ውሳኔ አስተላልፎ ባለበት ሁኔታ የከተማ አስተዳደሩ የግንባታ ሂደቱን ሆን ብሎ እያስተጓጎለ ስለነበረ ጉዳዩን ለሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስት እና ለፌዴራል መንግስት አቅርበን በከፍተኛ አመራር ደረጃ ኮሚቴ ተዋቅሮ ጉዳዩ በዝርዝር በጥልቀት እየታየ ባለበት ሁኔታ ትላንት ሐምሌ 3 ቀን 2016 ዓ.ም የከተማ አስተዳደሩ የቤተ ክርስቲያኒቱን ይዞታ በመጣስ ግቢ ውስጥ በመግባት ወታደሮችን እና ሌሎች የታጠቁ ኃይላትን ይዞ እንዲሁም የመሬት አስተዳደር ባለሙያዎችን በመጨመር ወደ ቤተ ክርስቲያኒቱ ይዞታ በመግባት ችካል በማስቀመጥ የቤተ ክርስቲያኒቱን ይዞታ ለግለሰቦች በማስተላለፍ ህገወጥ ተግባር ፈጽሟል። ጥያቄው ልማት ከሆነ ለምን ቤተ ክርስቲያኒቱ እንድታለማ ቅድሚያ አይሰጣትም የሚለው ሀሳብ ሁላችን የሚያግባባ ሲሆን ቤተ ክርስቲያኒቱ ከፍተኛ ገንዘብ በመመደብ ሙሉ በሙሉ ግቢውን ወደ ልማት በመቀየር ረገድ እየሰራች ባለችበት በዚህ ወቅት ለዓመታት በይዞታነት የያዘችውን ንብረት በኃይል በመቀማት የተወሰደው እርምጃ አንድ ቤተ ክርስቲያንን፣ አንድ ቤተ እምነትን፣ ጥቂት የወንጌል አማኝ እምነት ተከታዮችን ብቻ ሳይሆን 35 ሚሊዮን የሚቆጠረውን የወንጌል አማኝ የሚያሳዝን ተግባር መሆኑን ተመልክተናል። በመሆኑም መላው የወንጌል አማኞች በሀገር ውስጥና በመላው ዓለም የምትገኙ የሚዲያ አካላት ይህ ጉዳይ የህልውናችን ጉዳይ በመሆኑ ህገ መንግስታዊ መብታችን እስከሚከበር ድረስ ለሚመለከታቸው ለክልሉና ለፌዴራል መንግስት አካላት ጥያቄያችን ከማቅረብ ባሻገር ፍትህ እስከምናገኝ ድረስ የሚከፈለውን መስዋዕትነት ሁሉ በመክፈል አቅም የፈቀደውን ሁሉ እንድናደርግ ጥሪያችንን እናስተላልፋለን። በመሆኑም የሚመለከታችሁ የኦሮሚያ ብሔራዊ ክልላዊ መንግስት ከፍተኛ አመራሮችና የፌዴራል መንግስት አካላት ከፍተኛ አመራሮች ይህ ጉዳይ በማንኛውም የእምነት ተከታዮች ላይ ፈጽሞ ሊደረግ የማይታሰብ እንዲሁም የወንጌል አማኝ እምነት ተከታዮች ላይ ሆን ተብሎ የተነጣጠረ በታችኛው የመንግስት መዋቅር ላይ ተቀምጠው ህዝብ እንዲያገለግሉበት የተሰጣቸውን ስልጣን ያለ አግባብ በመጠቀም በሚጠቀሙና የሀገርና የህዝብን ሰላም በማይፈልጉ አካላት በልማት ሰበብ እየተሰራ ያለውን ሕገ መንግስቱን የጣሰ ስራ እንድታስቆሙልን እየጠየቅን፣ የቤተ ክርስቲያኒቱ ከፍተኛ አመራሮችም ጉዳዩን ለመከታተል በሄዱበት በዚያው በቢሾፍቱ ከተማ ኩሪፍቱ ማዕከል ግቢ ውስጥ የታጠቁ ኃይሎች ግቢ ውስጥ ገብተው የማፈንና የማሸማቀቅ ስራም የተሰራ በመሆኑ መንግስት አስቸኳይ ምላሽ እንዲሰጠን በታላቅ አክብሮት እየጠየቅን ጉዳዩን በየወቅቱ በየጊዜው የተከታተል ለሚዲያ ይፋ የምናደርግ መሆኑን አሳውቃለሁ። አመሰግናለሁ።
የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ የቃለ ሕይወት ቤተ ክርስቲያንን በተመለከተ ለኦሮሚያ ክልል ፕሬዝዳንት አስቸኳይ መልእክት አስተላለፉ። ለኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ለክቡር አቶ ሽመልስ አብዲሳ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል ላለፉት በርካታ ዓመታት ለሰው ልጆች ሁሉ መንፈሳዊና ማህበራዊ አገልግሎት በመስጠት የምትገኝ ተቋም ሆና ሳለ ቤተ ክርስቲያኒቱ ይዞታ ላይ የቢሾፍቱ ከተማ አስተዳደር በተደጋጋሚ ከሕግ ውጪ እያደረገ ያለውን ትንኮሳ ክቡርነቱ እንዲያስቆሙልን በታላቅ አክብሮት እንጠይቃለን ሲሉ መጋቢ ታምራት አበጋዝ የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መልእክታቸውን አስተላልፈዋል። ዊክሊፍ ኢትዮጵያ የመጽሐፍ ቅዱስ ትርጉም ስራ ማህበር ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን ጋር በጋራ ለመስራት የስምምነት ሰነድ ተፈራረሙ። ማህበሩ የ10 ዓመቱን የመጽሐፍ ቅዱስ ትርጉም ስራ ራዕይ በሰነቀ መሰረት በኢትዮጵያ ከሚገኙ አንጋፋ ትልቁ ቤተ ክርስቲያን ከሆነችው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ጋር የስምምነት ሰነድ መፈራረማቸውን አስታውቋል። ይህም የረጅም ጊዜ ትብብር በመጽሐፍ ቅዱስ ትርጉም ስራ፣ የቤተ ክርስቲያን ተከላና ሚስዮናዊያንን በመጽሐፍ ቅዱስ ትርጉም ክህሎት በማስታጠቅ የእግዚአብሔርን መንግስት የማስፋት የጋራ ፍላጎት የሚያጎላ ነው ብለዋል። በተጨማሪም በ We Connect አማካኝነት ዊክሊፍ ኢትዮጵያ የቤተ ክርስቲያኒቱን የቃለ ሕይወት ጽሕፈት ቤት የኔትወርክ ዝርጋታ የማዘመን ስራ አብሮ ይሰራልም ተብሏል። ዘገባውን ከ Christian News ያገኘነው። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የቄሶች ኮንፈረንስ በአርባ ምንጭ ከተማ ተካሄደ። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የደቡብ ምዕራብ ሲኖዶስ ውስጥ የሚያገለግሉ የሙሉ ጊዜ አገልጋይ ቄሶች የተካፈሉበት የአንድ ሳምንት ኮንፈረንስ ከሰኔ 24 እስከ ሰኔ 30 ቀን 2016 ዓ.ም በአርባ ምንጭ ከተማ ተካሂዷል። በኮንፈረንሱም በቤተ ክርስቲያኒቱ doctrine፣ ስርዓተ አምልኮ፣ የመጋቢነትና የመሰዊያ አገልግሎት ዙሪያ ለ116 ቄሶች ሰፊ ስልጠናዎች ተሰጥቷል። የኮንፈረንሱም ተካፋዮች የስልጠናውን ሀሳብ በውይይት አዳብረዋል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ላይ ያገኘነው ነው። የኢትዮጵያ ክርስቲያኖች ህብረት ቤተ ክርስቲያን በሎስ አንጀለስ ሐምሌ 1 ቀን 2016 ዓ.ም በተካሄደው ስነ ስርዓት በይፋ የሚሽን ስራ በኢትዮጵያ ማስጀመሯን አስታወቀች። ቤተልሔም ደረጀ ተጨማሪ አላት።
የኢትዮጵያ ክርስቲያኖች ህብረት ቤተ ክርስቲያን በሎስ አንጀለስ ከ40 ዓመታት በላይ በሎስ አንጀለስና አካባቢዋ ወንጌልን ስታስፋፋ የቆየች ሲሆን በርካታ የሚሽን አገልግሎቶችና አገልጋዮችን በገንዘብ በመደገፍ ለታላቁ ተልዕኮ የራሷን አስተዋጽኦ ስታደርግ መቆየቷ ተገልጿል። በአገልግሎቱ ብስራት ስነ ስርዓት ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ እና ምክትል ጠቅላይ ጸሐፊ ማዕረግ ዓለም አቀፍና መንፈሳዊ ዘርፍ ኃላፊ ፓስተር ይልማ ዋቄ የተገኙ ሲሆን የእናንተ መምጣት በኢትዮጵያ ውስጥ ለምናደርገው የወንጌል ስራ አቅም ጨምሮልናል ብለዋል። በስነ ስርዓቱ ላይ የቤተ ክርስቲያኒቷ መጋቢ ፓስተር መለሰ ገበየውና የሽማግሌዎች ቦርድ ሰብሳቢ ዶክተር ምንተስኖት ወልደ አማኑኤል የኢትዮጵያ ክርስቲያኖች ህብረት ቤተ ክርስቲያን በሎስ አንጀለስ የሚሽን ራዕይ ለፕሮግራም ታዳሚዎች አቅርበዋል። የሚሽን አገልግሎታችን ከቤተ ክርስቲያናችን ራዕይ ይቀድማል ያሉት ዶክተር ምንተስኖት ሚስዮናውያን ወንጌል ወዳልደረሰባቸው ቦታዎች መላክ፣ ባለሙያዎችን በሙያቸው ህዝብን እየጠቀሙ መልካሙን ወንጌል እንዲያደርሱ ማድረግና ሚሽን ተኮር የሆኑ ስልጠናዎችን መስጠት የአገልግሎቱ ዋና የትኩረት አቅጣጫዎች እንደሆነ አብራርተዋል። እኛ የተላክንን ያሉት ፓስተር መለሰ ደግሞ ይህንን የሚሽን ስራ በሀሳብ፣ በጸሎትና በገንዘብ እንዲደግፉ የፕሮግራሙ ተሳታፊዎችን አሳስበዋል። የኢትዮጵያ ክርስቲያኖች ህብረት ቤተ ክርስቲያን በሎስ አንጀለስ በዚህ በመጀመሪያው የሚሽን ጥረቷ ከትግራይ አብያተ ክርስቲያናት ህብረት ጋር በመተባበር አምስት የሚሽነሪዎችን በትግራይ ክልል ያሰማራች ሲሆን ኤድ አስሚን በተባለው የአንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት በመገኘት ለ50 ተማሪዎች የትምህርት ቁሳቁስ እርዳታ ማድረጓ ተገልጿል።
የድሬዳዋ የወንጌላውያን አብያተ ክርስቲያናት ህብረት የቃለ ሕይወትና የመካነ ኢየሱስ ቤተ ክርስቲያን አባቶች በእሳት የወደመውን የአሸዋ ገበያ ተመለከቱ። የድሬዳዋ ወንጌላውያን አብያተ ክርስቲያናት ህብረት ሰብሳቢ ፓስተር ሚልኪያስ ታዬ በጉብኝቱ ወቅት እንዳሉት ይህ ቦታ ከመላው ኢትዮጵያ በተለያየ አጋጣሚ የሚመጡ እንግዶች የሚገበያዩበት፣ በከፍተኛ የኑሮ ደረጃ ላሉ እንዲሁም በዝቅተኛ ኑሮ የሚተዳደሩትን የማህበረሰቡን ክፍሎች በኩል የሚያስተናግድ ቦታ ነው ብለዋል። አያይዘውም ወንጌላውያን ህብረቱን በደረሰው ጉዳት ሀዘናቸውን መግለጽ ብቻ ሳይሆን በፍጥነት እነዚህ ጉዳት የደረሰባቸውን ወገኖች ያለንን አቅም አሟጠን መርዳት አለብን ሲሉ ጥሪ አቅርበዋል። የሀብት አሰባሳቢ ኮሚቴ ምክትል ሰብሳቢ አቶ አብዱል ሰላም መሐመድ በበኩላቸው የሁሉም እምነት የሃይማኖት አባቶች አመስግነው ጉዳት የደረሰባቸው ወገኖች በመደገፍ ሁሉም የድርሻውን እንዲወጣ ጥሪ አቅርበዋል። በመጨረሻም ሆሊስቲክ የመጽሐፍ ቅዱስ ኮሌጅ ከ160 በላይ ተማሪዎችን በዲፕሎማ፣ በዲግሪና በማስተርስ ፕሮግራም በኦንላይንና በርቀት ያስተማራቸውን ተማሪዎች በመካነ ኢየሱስ ሴሚናሪ ግቢ አስመረቀም። ኮሌጁ በመጽሐፍ ቅዱስ ተቋማት ፌዴሬሽንና በኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል እውቅና ያለው ተቋም ሲሆን በኦንላይን ትምህርት በኢትዮጵያ ከቀዳሚ ተርታ የሚሰለፍ የመጽሐፍ ቅዱስ ኮሌጅ ነው። ኮሌጁ በ2010 ዓ.ም ከተቋቋመበት ጊዜ ጀምሮ ዘርፈ ብዙ የሆኑ ስራዎችን በመስራት ቆይቷል። የትምህርት አሰጣጥ ስርዓቱን በተግባር የተፈተሸና ተማሪ ተኮር የሆነ ተግባራዊ ሊሆን የሚችል ትምህርትን ይዞ ተቀርጾ እየተሰጠ እንደሚገኝ የኮሌጁ ፕሬዚዳንት የሆኑት ፓስተር ዶክተር ገዳሙ ገብረስላሴ ተናግረዋል። በዕለቱ በከፍተኛ ውጤት ላመጡ ተማሪዎች ሽልማት የተሰጠ ሲሆን ካውንስሉን በመወከል መጋቢ ይልማ ዋቄ ለተመራቂ ተማሪዎች መልእክትን አስተላልፈዋል። ኮሌጁ በካውንስሉ ከተመዘገቡ 14 ኮሌጆች መካከል አንዱ እንደሆነም ተናግረዋል። በዕለቱ በክብር እንግድነት ቄስ ዶክተር ገለታ ሲሜሶ፣ መጋቢ በለጠ ሀጄሎ እና መጋቢ ሚካኤል ተሰማ ተገኝተዋል። የተወደዳችሁ ተመልካቾቻችን ለዛሬ ያዝንላችሁ ዜናዎች እስካሁኖቹ ናቸው። ዜናዎቹን እኔ ቢኒያም ሱፋ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ አድርሰናቸዋል። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የምትፈልጉ አካላት ስክሪናችን ላይ በሚገኘው የስልክ አድራሻ እኛም ማግኘት የሚችሉ መሆኑን ለመግለጽ እንወዳለን። ከቀሪ የኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።